ሕዝብ ተወካዮች ምክር ቤት ከዓለም አቀፉ የልማት ማህበር የተገኘን የ1.5 ቢሊዮን ዶላር የገንዘብ ድጋፍና ብድር ስምምነት አዋጅን አጸደቀ። የተገኘው የገንዘብ ድጋፍ ለስራ ፈጠራ፣ የዋጋ ግሽበትን ለመቆጣጠር፣ የውጭ ምንዛሪ እጥረትን ለመቅረፍ፣ የመዋቅር ማስተካከያ ለማድረግ እንዲሁም የፌዴራል መንግስት የ2017 ዓ.ም. በጀትን በቀጥታ ለመደገፍ የሚውል ነው ተብሏል። የቀረበው አዋጅ በአንድ ተቃውሞና በአንድ ድምፅ ተአቅቦ በአብላጫ ድምፅ ነው የጸደቀው።
የዚህን አዋጅ አስፈላጊነት በምክር ቤቱ የመንግስት ተጠሪ ሚኒስትር ካብራሩ በኋላ ከውስን የምክር ቤት አባላት ልዩ ልዩ ጥያቄዎች ቀርበዋል። መንግስት በቅርቡ ተግባራዊ ካደረገው የኢኮኖሚ ማሻሻያ ጋር ተያይዞ ህገወጥ ንግድን ለመከላከል ምን የተለየ አቅጣጫ ይከተላል? ዝቅተኛና ቋሚ ገቢ ያላቸውን ዜጎች ከሚፈጠረው ከፍተኛ የዋጋ ግሽበት ለመታደግ መንግስት ምን እቅድ ይዟል? የውጭ ምንዛሬ ስርዓቱ የጥቁር ወይም የትይዩ ገበያ መናር እየታየበት መሆኑ ተጠቅሶ እንዴት ለመግታት ታስቧል? የውጭ ሀገራት ገንዘቦች የበለጠ ከሀገር እንዳይሸሹ ስጋት መኖሩ፣ በእርዳታና ብድር ብቻ ሀገሪቱ የገጠማትን የውጭ ምንዛሬ ጉድለት እንዴት መሸፈን ይቻላል? የሚሉና ሌሎች ጥያቄዎች ቀርበዋል። በተጨማሪም የጸጥታ ችግር ባለባት ሀገር ውስጥ ሕዝብ በነጻነት ከቦታ ቦታ መንቀሳቀስ ማድረግ በማይችልበት ሁኔታ በዚህ ወቅት የውጭ ኢንቨስትመንትን ታሳቢ አድርጓል የተባለው ማሻሻያ እንዴት ማሳካት ይቻላል? ግብር የመክፈል አቅምም ቢሆን በተዳከመበት በዚህ ጊዜ ይህንን መሰል የማሻሻያ እርምጃዎችን መውሰዱ ለምን አስፈለገ? በሚል ተጨማሪ ጥያቄዎች ተሰንዝረዋል። ከምክር ቤቱ አባላት መንግስት የወሰደውን እርምጃ በበጎ የተመለከቱም የድጋፍ አስተያየታቸውን ሰጥተዋል። የገንዘብ ሚኒስትሩ አህመድ ሺዴ ለቀረቡ ጥያቄዎች በሰጡት ምላሽና ማብራሪያ ዛሬ ለምክር ቤቱ እንዲጸድቅ የቀረበው ገንዘብ የዓለም ባንክ ትናንት ያጸደቀው ነው ብለዋል። ይህ ሀብት የሀገሪቱን የዕዳ ጫና ከሚገኝበት ከፍተኛ የሚባል ደረጃ ወደ መካከለኛ የሚያወርድ መሆኑን፣ ምክር ቤቱ ካጸደቀው በኋላም በሰዓታት ልዩነት ውስጥ የገንዘብ ሚኒስቴር የሀብት ቋት ውስጥ የሚገባ መሆኑን ጠቅሰዋል። ይሁንና ይህ ገንዘብ መንግስት የያዘው የ2017 በጀት ዓመት አካል ሆኖ በታሳቢነት የተያዘ በመሆኑ እንደገና ምክር ቤቱ የበጀቱ አካል አድርጎ እንዲያውጀው ለማጽደቅ እንደሚቀርብም ተናግረዋል። የተደረገውን የኢኮኖሚ ማሻሻያ ተከትሎ ለወራት ምናልባትም ለዓመት ያህል ጊዜ ግን የኑሮ ውድነት መኖሩ እንደማይቀር ያስታወቁት ሚኒስትሩ፣ ያም ሆኖ ግን ወደፊት ችግሩ አብሮ እንደማይዘልቅና ገንዘቡንም መንግስት በከፍተኛ ጥንቃቄ ጥቅም ላይ እንደሚያውለው ተናግረዋል።
የት ላይ ነው የሚውለው ያላችሁት እንደሆነ የኑሮ ድጎማ በደሞዝ ጭማሪ መልክ የሚደረግ ይሆናል። ነዳጅ ላይ ከፍተኛ ድጎማ የምናደርግ ይሆናል። ዘይት ላይ ድጎማ እናደርጋለን። ማዳበሪያ ላይ ድጎማ እናደርጋለን። መድኃኒት ላይ ድጎማ እናደርጋለን። Exchange rate በገበያ መወሰን ሲባል regulate አይደረግም ማለት አይደለም። Responsible የሆነ market system ነው የምንዘረጋው። Regulatory ስራዎች ይኖራሉ። የገንዘብ አቅርቦት በኢኮኖሚ ውስጥ ቁጥጥር ይደረግበት።
በሀገሪቱ እድገት ላይ ከፍተኛ ተጠቃሚነት የሚያመጣ ነው ያሉት ይህ የማሻሻያ እርምጃ በከፍተኛ ጥንቃቄ የተዘጋጀ፣ ከፍተኛ ድርድር የተደረገበት፣ በህብረተሰቡ ላይም የሚደርስን የአጭር ጊዜ ጫና ለመቀነስ ታስቦበት የተከናወነ መሆኑን አመልክተዋል። ኢትዮጵያ ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም ካገኘቻቸው የገንዘብ ብድር ድጋፎች ስምምነቶች በተጨማሪ ከቻይናና ከሌሎችም ተቋማት ጭምር የዕዳ እፎይታና ሽግሽግም ያገኘች ስለመሆኑም ጠቅሰዋል።
ከዓለም ባንክ በትናንትናው ዕለት የጸደቀው አጠቃላይ ፓኬጅ በቀጣይ 3 ዓመታት 16.6 ቢሊዮን ዶላር ነው። ለፕሮግራሙ ብቻ 3.5 ቢሊዮን ዶላር፣ ለመጀመሪያው DPO 1.5 ቢሊዮን ዶላር፣ እንደገና ደግሞ ሰኔ ወር ላይ የሚደርስ ሌላ DPO ይኖራል። እንደዚሁም የዛን ጊዜ ለተከበረው ምክር ቤት አምጥተን የምናጸድቅ ይሆናል ማለት ነው።
መንግስት ሰኞ ዕለት ይፋ ያደረገውን የኢኮኖሚ ማሻሻያ ተከትሎ መንግስታዊው የኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላርን በዛሬው ዕለት በ80 ብር፣ አንድ ዩሮን በ86 ብር እንዲሁም አንድ ፓውንድ ስተርሊንግን በ97 ብር እየመነዘረ መሆኑን አስታውቋል። ሀገሪቱ ያፈራቻቸው ዋና ዋና የሚባሉ ጉምቱ የኢኮኖሚና የፋይናንስ ባለሙያዎች ይህ የማሻሻያ እርምጃ ያመጣው የውጭ ሀገራት ገንዘቦች ገበያ መር የምንዛሬ ስርዓት እንዲከተሉ ማድረግ ከፍተኛ ቀውስ ሊያስከትል የሚችል መሆኑን ደጋግመው እየገለጹ ይገኛሉ።
የኢትዮጵያ የኢኮኖሚ ፖሊሲ ማሻሻያ መንግስት አሁን በሀገሪቱ ውስጥ ያለውን የሰላምና ጸጥታ ችግር
ኢትዮጵያ ከሰሞኑ የመገበያያ ገንዘቧ ብር የመግዛት አቅምን እንደ ዶላር ካሉ የዓለም አቀፉ የመገበያያ ገንዘብ አንጻር በ30% ገደማ ስታዳክም ለዓመታት መንግስት ሲደራደርበት የነበረው የውጭ ብድር ማግኛ አስገዳጅ ሁኔታ በመፈጠሩ ነው በሚል በርካታ የምጣኔ ሀብት ባለሙያዎች አስተያየታቸውን ሰንዝረዋል።
በዚህ የፖሊሲው ማሻሻያ አተገባበር ሂደት የውጭ ቀጥተኛ ኢንቨስትመንትን በመሳብ ምርትና ምርታማነትን በማሳደግ የውጭ ንግድን ማሳደግ ደግሞ የፖሊሲው ቁልፍ ጉዳይ ተደርጎ ተወስዷል። ይሁንና አሁን በአገሪቱ ዋነኞቹ ክልሎች ኦሮሚያና አማራ ክልሎች ውስጥ እየተስተዋለ ያለው ግጭት፣ አለመረጋጋት ለዚህ ውጥን ቀዳሚው እንቅፋት ሊሆን እንደሚችል ተገምቷል። የፖለቲካል ኢኮኖሚው ተንታኝ አቶ ሸዋፈራው ሽታሁን በማሻሻያው ፖሊሲ አተገባበር ሂደት ውስጥ የቅድሚያ ቅድሚያ ትኩረት ሊሰጠው የሚገባው ጉዳይ የሰላምና ጸጥታው ተግዳሮት መፍትሄ መፈለግ ነው ብለዋል።
ሰላምና ጸጥታ በሌለበት ሁኔታ የቱንም ያህል ፋንድ ቢፈስ return ኑ ምንም ነው ሊሆን የሚችለው። ምናልባት በብድር የመጣ ገንዘብ ከሆነ ደግሞ ብድሩ ለመመለስ አስቸጋሪ ሁኔታ ይፈጥርና ብድር ጫና risk ውስጥ ይከታታል ነው። የታየ አይመስለኝም። ምናልባት መንግስት ገንዘቡን ብቻ የማግኘቱ ነው። ገንዘቡም ቢሆን ብድር ነው። ምናልባት interest rate ኡም ሆነ የሚከፈልበት ጊዜ ረዥም ሊሆን ይችላል። ግን ደግሞ እኔም ስጋቴ አሁን ምንድን ነው፣ ጉድለቱን ወይም ሽንቁሩን ለመድፈን የሚችለው በምርታማነት ደረጃ ተዝናንቶ መስራት የሚችልበት አውድ ያስፈልገዋል ነው።
ባለፉት ጥቂት ዓመታት በገበያው ፍላጎትና አቅርቦት መካከል ሰፍቶ የተስተዋለው ክፍተትን በቀላሉ መድፈን አስቸጋሪ መሆኑ ደግሞ ስጋታቸውን ካጎላው ነጥብ ዋነኛው ነው።
Economic factor ብቻ ሳይሆን በፈረንጅኛው non economic factor፣ ለምሳሌ ሰላምና ጸጥታ ሲኖር ኢኮኖሚ ይንቀሳቀሳል ማለት ምርትና አገልግሎት ከቦታ ቦታ ይንቀሳቀሳል። ትክክለኛው የ marketing ስራ ይኖራል። በኢትዮጵያ political economy ህይወት ውስጥ ከፍተኛ ድርሻ አላቸው የሚባሉት አማራ፣ ኦሮሚያ እና ትግራይ ናቸው። የፌዴራል መንግስቱ ከነኚህ ሶስት ክልሎች ውስጥ ባለው ነባራዊ ሁኔታ በመሬት ላይ ከሚታየው ሀቅ አንጻር ታክስ በአግባቡ ይሰበስባል ወይ? ከነኚህ ሶስት ክልሎች ምርትና አገልግሎት እንዳሻው ከቦታ ቦታ ይንቀሳቀሳሉ ወይ? በመንግስትና ህብረተሰብ መካከል በተለይም በእነኚህ ሶስት ትልልቅ ብሔረሰቦች አካባቢ ያለው ህብረተሰብ ከማዕከላዊ መንግስቱ ጋር ያለው ፖለቲካዊ መስተጋብር ግንኙነት ጤናማ ነው ወይ የሚለውን ጥያቄ ስንፈትሽ ደረትን ነፍቶ ጤናማ ነው የሚያስችል አይመስለኝም። የ market failure ፈጥሯል። የሰላምና ጸጥታ ጉዳይ ነው። እኔ እንደማምነው የኢትዮጵያ ኢኮኖሚ በ pure economics የሚተነተን አይደለም። ምክንያቱም diversified የሆነ political interest ያለበት ሀገር ስለሆነ።
ከጥቂት ዓመታት በፊት ለ2 ተከታታይ ዓመታት ሳያባራ የተካሄደውና ከአንድ ዓመት ከመንፈቅ ግድም በፊት እልባት ያገኘው የሰሜን ኢትዮጵያው የትግራይ ጦርነት ካጠፋው ከፍተኛ የሰው ሕይወት በተጨማሪ 28 ቢሊዮን ዶላር ንብረት ስለማውደሙ ተነግሯል። አሁን ላይ በአማራና ኦሮሚያ ክልሎች ዘላቂ እልባት ያላገኙት ግጭቶችም በውል ያደረሱት ጉዳቶች ተጠንቶ ባይገለጹም ጉዳቱ ቀላል እንደማይሆን ግን ይገመታል። የፖለቲካል ኢኮኖሚ ተንታኝ አቶ ሸዋፈራው እንደሚሉትም
ጦርነት ብታሸንፍ በአሸናፊነት አንዱ አካል ቢወጣም ቅሉ የግድ በድርድር ነው። ህዝቡም ሊቃኑም እንደናንተ ያለው ሚዲያ ድርድርን የሚቃወም አካልን መጸየፍና ማውገዝ ያስፈልጋል። For the sake of one nation ኢትዮጵያ ለሚባል ሀገር ማለት ላቀረብክልኝ ጥያቄ ሰላም ከሆነ ውጤት ሊያመጣ ይችላል። እሱም ደግሞ በሌላ ቅድመ ሁኔታ ምርታማ በሆነ ዘርፍ ላይ ገንዘቡ invest ሲደረግ ነው።
የኢኮኖሚ ተመራማሪው ባለሙያ ዶክተር ደግዬ ጎሹም በኢኮኖሚ ማሻሻያው ውስጥ በግልጽ ትኩረት ያልተሰጠው ያሉት የጸጥታ ጉዳይ የፖሊሲውን ስኬታማነት የሚወስን ዋና ጉዳይ መሆኑን ጠቅሰዋል።
ኢንቨስትመንትን ለመሳብ፣ ምርትን ኤክስፖርት የሚደረገውን ለመጨመር፣ የውጭ ምንዛሬ ለማሻሻል የሀገር ውስጥ ግጭትና የፖለቲካ አለመረጋጋት እስካልተፈታ ድረስ ሁሉንም ነገሮች አስሮ ነው የያዛቸው።